ምንድን ነው የምትነግረኝ?
እንትን።
ይኸውልሽ ማሂ፣ አንቺ እኮ ጥያቄውን አለመቀበልሽ ሳይሆን ትንሽ ጥያቄውን የመለስሽበት መንገድ ነው ስህተት የሚመስለው።
እሱስ ልክ ነሽ።
ማሂ።
አትሰማም? አልፈልግህም። ቆይ ለምን አትተወኝም?
ማሂ፣ ከልብሽ ነው? እኔ በአንቺ ውስጥ ምንም ቦታ የለኝም? አትፈልጊኝም?
አዎ በቃ ተወኝ፣ ትምህርቴን ልማርበት። አንተም አርፈህ ትምህርት ጀምር። እንደዛ ማድረግ አልነበረብኝም፣ ግን ጥፋቴ ይቅርታ የለውም።
No ማሂ፣ አንቺ ራስሽ እንደ ጥፋተኛ አትቁጠሪ። አሌክስ ትንሽ ይረጋጋ ብለን ነው እንጂ ያለውን ነገር በጋራ ሆነን እናስተካክላለን። ደግሞ ከአቤላ ጋርም እያወራንበት ነው።
ምን አማራጭ አለ?
አሁን አንቺ ከፊት ለፊት ስላለው ፈተና ብቻ አስቢ። እንደጨረስን እናወራበታለን።
አሌክስ።
ዳጊ።
እንዴት ነህ?
እንዴት ነህ?
ምን እያረክ ነው?
የሆነች ጥያቄ ነገር እየሰራሁ።
ምን አለ ሌሎቹም እንዳንተ ቅድሚያ ለትምህርት ቢሉ ጥሩ መፈክር ነበር።
አይ ዳጊ፣ ደግሞ ሌሎቹ እነማን ናቸው እባክህ?
አሁንስ በዛ እንዳል ግቢው እኮ የጥምረት እንጂ የትምህርት ቦታ አልመሰለም እኮ።
እውነት ዳጊ፣ ስለምትለው ነገር ምንም አላውቅም።
ነገሩ አንተ ፍቅር እስከ ጥግ ድረስ ይወጣልህ ሰው ቢጠበስም አይሸትህም። ቆይ ስለ መሳይ ምንም አልሰማህም?
ኧረ ምንም አልሰማሁም።
አብይ አናፍቅሮ የተጃጃለልህ ነው።
አያረገውም።
አደረገው እያልኩ።
ቆይ እሱ ልጅ ስንቴ ነው የሚያፈቅረው?
እውነት ለመናገር የእርሱ ፍቅር ነው ማለት ይከብዳል። የሆነ ጉንፋን ነገር ነው።
ልክ ነህ፣ ጉንፋን ነው።
ሁሉንም ማዳረስ ይወዳል።
አሁን እንኳን እኔም መላላጥ ደግሞ ነው። አቤላ ሰምቷል?
አይ የሰማ አይመስለኝም።
ይሻላል።
ስላንተ እኮ አቤል ሲነግረኝ ማመን አልቻልኩም። ቆይ ምን አይነት እድለኛ ሴት ነች! ከዓመታት በኋላም እንኳን በትዝታዋ የሚኖር ሰው አለ።
አይዞሽ፣ ምናልባት አንቺም የሆነ ጊዜ ላይ እዛች ቦታ ተቀምጦ የሚጠብቅሽ ሰው ይኖራል።
ትንቢት ነው?
ይሄ ትንቢት ሳይሆን የህይወት ግዴታ ነው።
አይ እኔ እንኳን ከጠየቀኝ ቶሎ እሺ ስለምለው በመጠበቅ እንዲሰቃይ አላደርግም።
በመጠበቅ ተሰቃይተሃል እያልሽኝ ነው?
አይ ማለቴ።
ችግር የለም፣ አትጨናነቂ። ብትይም እውነት አለሽ። ግን አንድ ማመን ያለብሽ በፍቅር ህይወት ውስጥ አግኝተሽው ከምትደሰችው ደስታ በላይ በማጣትሽ የምትታመሚው ህመም ይበልጥ ደስ ያሰኛል።
ግን አሁን ብትመጣ ትቀበላታለህ? ምነው ዝም አልከኝ?
ምን አልሽኝ ኤቢ?
እንደሰማሁት አንድ ልጅ ወልዳለች እና አሁን ብትመጣ ከነ ልጇና ከነ ጉስቁልናዋ ትቀበላታለህ?
እኔ እንጃ። ምናልባት እኔ እየጠበቅሁ ያለሁት ከዓመታት በፊት ያለችውን የኔን የፍቅር ደሴት ነው። አሁን ደግሞ የምትመጣዋ የልጅ እናትና የኑሮ ክንድ ያደቀቃት ሌላኛዋ ነች። አላውቅም እየጠበቅሁ ያለሁት ትዝታዋን ወይስ እሷን እንደሆነ።
ግን አይከብድም?
ምኑ?
የማያገኙትን ሰው መጠበቅ። ብታገኛት እንኳን ብትቀበላት እርግጠኛ ላልሆንክላት ሴት።
ምን መሰለሽ፣ ባትቀርም ሸንጎ ሻጋታም ተስፋዬ ትመጣለች የሚል ቅዠት እያለመ አንቺ ከሄድሽ ወዲያ ስንት ጊዜ ነጋ ስንት ጊዜ ጨለመ። እዚህ ቁጭ እንዳልሁ ስንት ክረምት መጥቶ ስንት ክረምት ሄደ። የሕይወቴን አጥር ስንት ጊዜ ክቤው ስንት ጊዜ ተናደ። እውነት ነው አትመጭም። በፍቅር ሕይወት ውስጥ አንዴ የሄደ ሰው ደግሞ አይመለስም።
ምናልባት የማያገኙትን ሰው ራስን ጥሎ እውነትን ክዶ መጠበቅ ፍትሐዊ ይሁን አይሁን መናገር ባልችልም፣ በዚህ ልክ ግን ፍቅር ጥልቅ እንደሆነ አላውቅም ነበር።
እና አሁን ገባኝ እያልሽ ነው?
እኔ እንጃ ብቻ የአፍቃሪውን ታሪክ ሰምቼ የሆነ ባዶነት ተሰማኝ።
ለምን? ማለቴ እንዴት?
ስለ ክርስቶስ ፍቅር ሲሰበክልን ይመስለኛል ሁላችንም እንደ አንድ መሳጭ የልጅነት ተረት ከንፈር ከመምጠጥና ከመጸጸት ባለፈ እንዲህ የፍቅር ኃይል ልቤ ውስጥ ሲጫነኝ አልተሰማኝም። አስበኸዋል? ክርስቶስ ወደዚህ ምድር ሲመጣ መከራ እንዳለበት እያወቀ ግን የሰውን ልጅ በመውደድ ክብሩንም በማዋረድ ነበር። አፍቃሪውም ጋር ያየሁት ይህንን ነው። እንደማያገኛት እኮ ያውቃል፣ ግን በቃ ውስጡ የሚያስበው የእሷን ጉስቁልና ነው። ስለ ራሱ ያሰበበት ጊዜ የለም። ልዩነቱ የክርስቶስ ክብር ዝቅ ማለት ለአዳምና ለልጆቹ ከፍታ ሲሆን፣ የአፍቃሪው ራሱን መጣል ግን ለሁለቱም አይጠቅም መሆኑ ነው።
ያንቺ ዓለም ማለቴ ያንቺ የፍቅር ዓለም እስከ ምን ድረስ ይመስልሻል?
አቤል፣ አሁን ለጥያቄ መልስ ብሰጥህ ስሜታዊ ሆኜ ስለሚሆን ይለፍ።